ባለፉት ሳምንታት በትግራይ ክልል የተለያዩ ከተሞች የተካሄዱ ህዝባዊ ሰልፎች አካል የሆነው ህዝባዊ ሰላማዊ ሰልፍ በመቀለ ከተማ ተካሂደዋል። በሰልፉ በርካታ የህብረተሰብ ክፍሎች የተገኙ ሲሆን በህገ መንግስት መከበርና ተያያዥ ጉዳዮች ላይ በርካታ መልእክቶች አስተላልፈዋል።
የትግራይ ህዝብ ከማንኛውም ብሔር ብሔረሰቦች አብሮ እኩል ታግለዋል። ሆኖም ህገ መንግስቱ ግን እየተከበረ የለም በዚህ 8 ወር ማለት ነው። እና ህገ መንግስቱ ይከበር፣ የሀገር እኩልነት ይኑር፣ በአንድ ብሔር ጥቃት እንዲቆም ለዛ ነው ህዝቡ የሚወጣ ያለ።
ዘር መሰረት ያደረጉ እየተካሄዱ ያሉ የጽንፈኛ አስተሳሰብ ተግባራትን ለመቃወም ነው። ሁለተኛ ነገር እንደገና ህገ መንግስቱ የመለሰውን የቦርደርና የማንነት ጥያቄ በየጊዜው እየተነሱ ህብረተሰቡን ወደ አልተፈለገ ነገር ለማዋል እየተሰራ ነው እና እሱን ለመቃወም ነው የወጣሁት ማለት ነው።
ለአንድ ብሔር በመጥቃት የተለየ ለፍርድ እየቀረበ በፍርድ ሳይፈረድ በሚዲያ የሚደረግ ሁሉ ስራ እኛ አንቀበለውም። ይሄንን ተስተካክሎ የሚደረግ ከሆነ ህዝቡ ትግራይ ለዲሞክራሲና ለፍትህ የተታገለ ህዝብ ነው።
በህዝባዊ ሰልፉ በክብር እንግድነት የተገኙት የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ፌዴራላዊ ስርዓት በመገንባትና የብሔር ብሔረሰቦች እኩልነት በማረጋገጥ ረገድ ከፍተኛ አስተዋጽኦ አድርጓል ብለዋል።
ሳላ ዕዙዝ ቃልስኻ ክልላት
ባደረግነው ትግል ክልሎች የራሳቸውን ጉዳይ ራሳቸው እንዲያስተዳድሩ፣ በቋንቋቸው እንዲጠቀሙ፣ ታሪካቸውንና ባህላቸውን እንዲያሳድጉ የሚፈቅድ ስርዓት በመትከል በሀገራዊ ጉዳይ ሁሉም ብሔሮች፣ ብሔረሰቦችና ህዝቦች በእኩል የሚኖሩበት ፌዴራላዊ መንግስት ተመስርቶ እኩልነት ተረጋግጧል። ከዛም አልፎ ድህነትና ኋላ ቀርነትን ለማጥፋት በትምህርት፣ በጤናና በሌሎች መሰረተ ልማቶች ፈጣን እድገት እየተመዘገበ ነው። ስለሆነም የትግራይ ህዝብ የዚሁ የሚያኮራ ታሪክና ተግባር አካል በመሆን የደርግ ስርዓትን ለማፍረስና ፌዴራላዊ ስርዓትን ለማነጽ የሚያኮራ ታሪክ ፈጽሟል።
ከቅርብ ጊዜያት ወዲህ በሀገሪቱ የህገ መንግስት ጥሰትና የፌዴራል ስርዓት መሸርሸር ችግሮች ያጋጠሙ ስለመሆናቸው ዶክተር ደብረጽዮን አመላክተዋል።
ኣብ ዘለናሉ ግዜ ኣብ ሃገርና ብርክት ዝበሉ
በአሁኑ ሰዓት በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች የታዩበት ወቅት ነው። በተለይ ከቅርብ ጊዜ ወዲህ ህገ መንግስታዊ ስርዓቱ አደጋ ላይ በመውደቁ ማንነትን መሰረት ያደረጉ ጥቃቶች እየተበራከቱ የመጡበት ሁኔታ አለ። የሀገራችን መልካም ገጽታም እየተበላሸ መጥቷል። የየትኛውም ብሔር ተወላጅ በነጻነት በመንቀሳቀስ በፈለገው ቦታ የመስራትና ሀብት አፍርቶ መኖር የተቸገረበትና ለጥቃት የተጋለጠበት ሁኔታ ነው ያለው። በዚህ አጋጣሚ በየትኛውም የሀገሪቱ ክፍል በማንነታቸው ጉዳት የደረሰባቸው ወገኖቻችን የተሰማንን ሀዘን እንገልጽላቸዋለን። ከጎናችሁ በመሆን አቅም በፈቀደው ችግሮቹን ለመፍታት እንደምንታገልና እንደምንደግፋችሁም ለመግለጽ እወዳለሁ።
ሰልፉ 13ኛው የብሔር ብሔረሰቦች ቀንም ምክንያት ያደረገ ሲሆን በሀገሪቱ ያጋጠመ ያለውን ማንነት ትኩረት ያደረገ ጥቃት እንዲቆምና ፌዴራል ስርዓቱን እንዲከበር ህዝቦች መተባበር አለባቸውም ብለዋል።
እዚ ብሽም መበል 13 ዓመት መዓልቲ በዓል
13ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ምክንያት በማድረግ የተደረገው ሰላማዊ ሰልፍ የትግራይ ህዝብ እንደ ወትሮ በሰላም ተባብሮና በእኩልነት የምንኖርባትን ሀገርና ክልል ለመገንባት የሚደረገው ትግል የማይለወጥና ጽኑ አቋም እንዳለው ለመግለጽ ነው።
ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።